ሰላም፣ እንዴት ናችሁ? ለዛሬ ሰብአዊነትን መሰረት ያደረገ የስነ ልቦና ሕክምና ወይም dignity therapy ስለሚባለው አጭር ቪዲዮ ነው ይዤላችሁ የመጣሁት። መጀመሪያ ግን አንድ አጭር ታሪክ ልንገራችሁ። አንድ ወጣት ልጅ አደጋ ያጋጥመውና እጁ በጣም ተጎድቷል። ወደ ሕክምና ይሄዳል። ደም ማቆም አልተቻለም። እጁ ደግሞ የሚስተካከል ሆኖ አይደለም አደጋ የደረሰበት። ከዛ ሐኪሞቹ በቃ ሁለቱም እጅ እዚህ ጋር መቆረጥ አለበት ብለው ይቆረጣል ማለት ነው። እና ሐኪሞቹ ያሳሰባቸው ምግብ አሁን እንዴት ሊበላ ነው፣ እንዴት ሊንቀሳቀስ ነው የሚለው ነው። ግለሰቡ ግን ሲጠየቅ ምን አለ? መብላቱን ሰው ያጎርሰኛል፣ ሽንት ቤት ሄጄ እንትን ካልኩ በኋላ ግን ቂጤን ማን ይጠርግልኛል አለ። ይሄ እንግዲህ personal dependence የሚባለው የሰብአዊ ክብር element ነው። እንደዚህ አይነት ነገሮች ላይ ሌሎች ሰዎች ላይ ጥገኛ መሆን የሚፈጥረው ጫና አለ። በተመሳሳይ ሰዎች ወደ ሕክምና ሲሄዱ ሰብአዊ ክብራቸውን መሰረት ያደረገ ሕክምና አንሰጥም። ከሰውየው ይልቅ በሽታው ላይ እናተኩራለን። ለምሳሌ ወባ የያዘው ሰው ወደ ሕክምና ሲሄድ በቃ የወባ ቁጥሩ ጨመረ ቀነሰ፣ temperature ኡ ጨመረ ቀነሰ፣ anemia መጣ ምናምን እያልን እሱ ላይ focus እናደርጋለን። ሰውየውን እንረሳዋለን። HIV ላይ፣ ካንሰር ላይ፣ የአእምሮ ህመም ላይ፣ ሌሎችም ህመሞች ላይ ተመሳሳይ ይሆናል። እና እንደዚህ ሲሆን ሰዎች አንደኛ ሰብአዊ ክብር ካልተሰማቸው የህክምና ውጤቱ እንደጠበቅነው አይሆንም። ሐኪሜ አያዳምጠኝም ይላሉ። አንድ ሁለተኛ ደግሞ በቃ ህክምናውን ይተዋሉ። አንዳንድ ሰዎች እንደው ብሞት ይሻላል ሰው ላይ ሸክም ከመሆን ምናምን ይላሉ። ለምሳሌ ስትሮክ ያጋጠማቸው ሰዎች ወዘተ። ስለዚህ እቺ ሰብአዊ ክብር ላይ በጣም ከፍተኛ የሆነ ትኩረት ማድረግ ያስፈልጋል። ህክምና ላይ እንግዲህ የሚመከረውና የተሻለው approach ግለሰብን ማዕከል ያደረገ ህክምና፣ client centered care ምንለው ነው። ግን ግለሰቡ ዋጋ የሚሰጣቸውን ነገሮች፣ የእሱን ልዩ ታሪክ እና ልዩ ዋጋ የሚሰጣቸው ነገሮች ካላወቅን ዝም ብለን በቃ ጥሩ ነገር ለማድረግ ብንሞክር እንኳን በቃ በትህትና የተሞላ ህክምና እንሰጠዋለን። ጥሩ ነው። በቃ friendly ሆነን እንደ ወዳጅ ሆነን እናማክረዋለን። ግን እሱን ማዕከል ያደረገ ህክምና ግን አንሰጠውም። ስለዚህ ይህን እንዴት ማወቅ ይቻላል ሲባል እንግዲህ ሃርቬ ቼችኖቭ እዚህ ላይ dignity therapy ን ያስጀመረው ሐኪም አንድ ቆንጆ ቀላል ጥያቄ አዘጋጅቷል። Patient dignity question ይባላል። ጥያቄዋ ምንድናት? ስላንተ ምን አውቄ ህክምናህን በተሻለ መልኩ እንድሰጥ ምን ማወቅ አለብኝ? አንድ ነገር ስለ እኔ ይህንን ብታውቅ እና ህክምናውን በዚህ ብትቃኝልኝ የምትለኝ ምን አንድ ነገር አለ ብለን ታካሚዎችን መጠየቅ። አንዳንድ ሰዎች ለምሳሌ በቃ ረጅም ጊዜ ህክምና ውስጥ ከማሳለፍ አይ እኔ እንዲህ ነው የምመርጠው ሊሉ ይችላሉ። አንዳንድ ሰዎች ይሄኛውን የሰውነት function lose ካደረግኩኝ ያስቸግረኛል ሊሉ ይችላሉ። ወይም የተለያየ አይነት እንትን ሊኖራቸው ይችላል። እና ይሄንን ስንል እንግዲህ ሁሉንም ታካሚዎች የጠየቁትን ነገር እናሟላለን ማለት አይደለም። ወይንም ደግሞ አንዳንድ ሰዎች ይሄ እንግዲህ nihilistic expectation ይኖራል። በቃ እኔማ ምንም አልፈልግም ምናምን ሊሉ ይችላሉ። ስለዚህ በቃ አልፈለገም ብለዋል ብለን መሸኘት ማለት አይደለም። ግን ምንሰጣቸውን እንክብካቤ በግለሰቡ unique ልዩ የሆነ ፍላጎት ላይ ተመስርተን በተሻለ እንድናግዛቸው ይረዳናል ማለት ነው። ሰብአዊ ክብር ወይም dignity የሚባለው እንግዲህ ሶስት መሰረታዊ ነገሮች አሉ በቀላሉ ሲተነተን። የመጀመሪያው ክብር ነው፣ honor። ሁለተኛው አክብሮት respect፣ እና ሶስተኛው ሰብአዊ ዋጋ ወይንም ደግሞ esteem መስጠት። ሕክምናው ይደርሳል። እነዚህን ነገሮች ለታካሚዎቻችን ከሰጠን ሰዎች ደስ ብሏቸው ሕክምናቸውን ይከታተላሉ፣ የመኖር ተስፋቸው ይለመልማል። ከዛ ደግሞ ሕክምና ውጤቱም በጣም እንደፈለግነው ይሆናል ማለት ነው። So anyway ይሄ እንግዲህ dignity therapy የምንለው በተለይ የካንሰር ህመም ላጋጠማቸው ሰዎች ወይም ደግሞ የማይድኑ terminal illnesses የምንላቸው ህመም ላለባቸው ሰዎች፣ ግን በማንኛውም የህክምና ዘርፍ ውስጥ የአእምሮ ህክምናን ጨምሮ በጣም አስፈላጊ የሆነ concept ነው። እዛ ላይ አንድ በጣም ማንሳት የምፈልጋት አንድ መርህ አለች፣ platinum rule የምትባል። እንግዲህ ከስነ ምግባር መርሆች አንጻር በዓለም አቀፍ ደረጃ በጣም ታዋቂ የሆነው golden rule ይባላል። በክርስትና አለ፣ ሌሎች እንዲያደርጉብህ ማትፈልገውን አንተም አታድርግ። በእስልምናም አለ፣ ሌሎች ልክ ለአንተ የምትመኘውን ለሌሎች ካልተመኘ አንተ አማኝ አይደለህም። በሂንዱ አለ፣ በሌሎችም ሃይማኖቶች ይህ እንግዲህ golden rule ይባላል።
ወደ ሕክምና ስንመጣ ግን ከ golden rule ከፍ ብለን platinum rule መከተል አለብን። Platinum rule ማለት ምን ማለት ነው? ታካሚዎቻችን እኛ እንደምንፈልገው አይደለም። እንደ ሐኪም እኔ አሁን የሆነ ነገር ልፈልግ እችላለሁ። ይሄ ቢሆንለት ጥሩ ነው ብዬ ለራሴ ልወስን እችላለሁ። ወይንም ደግሞ እኔ ብታመም ይሄንን ነው የምፈልገው ልል እችላለሁ። ስለዚህ እኔ ለራሴ ይህንን ስለሆነ የምመኘው ለታካሚም አዝለታለሁ ሳይሆን ማለት ያለብኝ ታካሚዎቻችን platinum rule እንዲደረግላቸው የሚፈልጉትን እናድርግላቸው ማለት ነው። Do unto our patients as they want to be done on them ማለት ነው። ስለዚህ እነሱ የሚፈልጉትን ማዕከል ስናደርግ የተሻለ outcome ይኖረዋል። ለዛሬ እንግዲህ ይዤላችሁ የመጣሁት የሰብአዊ ክብርን መሰረት ያደረገ የስነ ልቦና ሕክምና ወይንም ደግሞ dignity therapy የሚባለው ነው። የሃርቬ ቲችኖቭ መጽሐፎች፣ ዩቲዩቦች እንዲሁም ደግሞ scientific publication ኖች ብታዩ በጣም interesting ናቸው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።